ሞቄ ተመለስኩ። እንደዛ ፀሐይ መሞቅ እንዳልናፈቀኝ።
አምላክ ምን ይሳናል? ደግሞ ሐኪም ደውሎልኝ ነበር እንድትሄድ።
ውሽማዋ ላይ የቁም ቅዠት ለቅቄበታለሁ። እሷም እንዳስጨነቀችኝ እንድትጨነቅ እያደረኳት ነው።
አንተ ቆማ አይታ ፊቷም እንደሚመስል ማየት ነው የናፈቀኝ።
አዎ እባክህን፣ እኔም የሰራሁበትን ተቀብዬ እቀየሳታለሁ።
ትሁት፣ አለበለዛ ቲና እንድገሉ አደርገዋለሁ።
እሱ ከተነሳ የሚለቀና የሚተው ይመስላል።
እሺ ልክ አይደለሁም፣ ምንም በይኝ፣ ግን ቢያንስ ተሸናፊ ሆኜ ነው አይደል አንቺ ጋር የመጣሁት።
አንተ ሰውዬ ቆይ ለምንድን ነው ባሌ እንደዚህ የምታስጨንቀው? ለመጨረሻ ጊዜ እንደማይነሳ ላሳይህ።
እንደዛማ ከሆነ ራሴን የማረጋግጠው።
ትልቅ ድግስ ደግሰን ከስረንማ አይደለም እሷ የምናዋርደው።
እውነት ነው ለካ ልጅ አባቱን አይቀርም የሚባል።
እየጠበቅኩሽ ነው። ምንድነው የሚዘጋሽ?
መልስ ስለሌለው እኮ ነው።
ቦታውን የሚያውቅ ሰው እንዲህ ካለቃው ጋር ይነጋገር።
እንዳልነግርሽ አንቺም ተከበሪያ።
እሱ ነው እንዲህ የልቤ ልቤ የሰጠሽ እንጂ እንጀራሽን እዘጋልሽ ነበር።
እንኳን እኔ አንቺን በልተሽ እያደርሽ ነው።
እና ቆሞ አይሄድም ማለት ነው። አይዞህ፣ ተስፋ አትቁረጥ። ተስፋ እናት ዳኒ።
ዳኒ።
አይ የሆነ ነገር እኮ ትዝ ብሎኝ።
ይሄን እያወራን እሱ ትዝ አለ።
አዎ ይሻላል።
አንቺን ደስ የማይልሽን ነገርማ አናደርግም።
አውቃለሁ ለእኔ ብለህ እንደሆነ ግን ቆይ ለምን ብር እናባክናለን? ብሩ ቢቀመጥ ብዙ ነገር እናደርግበታለን ብዬ እኮ ነው። እኔ
አዎ አንቺ የምትሰሪው ምግብ አምሮኝ
ልጋለሽ እኮ አለች።
ብትኖርም የአንቺ የሚስቴ ነው መጠጣት የምፈልገው።
ሽንኩርትና ቲማቲም ግን እንድከትፊልኝ እፈልጋለሁ።
አንቺ የሰራሽውን ነው የምፈልገው አለ አይደል እንዴ? ስለዚህ ራስሽ ስሪ፣ እኔ እዚህ ውስጥ አልገባም።
አልታዘዝም እያልሽ ነው?
አላልኩም፣ ግን ከፈለግሽ ሄደሽ ንገሪው።
በነገራችን ላይ እኔ አንቺ ላይ ማልጨክነው ስለምወድሽ ነው።
እንዳንተ አይነት ሰው እንዲወደኝ አልፈልግም።
ብቻ እሱም እኮ እስካሁን አልመጣም።
ክፍል 12 ላይ ስንመለከት ወደ ኋላ ክፍል 11 ላይ እንግዲህ ሽማግሌው መጥቶባቸው ዳኒ በመበርገግ ላይ በመደንገጥ ላይ ህልም ላይ ነኝ እውነት ላይ ነኝ እያለ ነበረ የነበረው። አሁን ላይ እንግዲህ ዳኒ በህልም ዓለም ውስጥ ነው በማለት እሷን ቲናን ይቀሰቅስና ሽማግሌው አስበርግጎት እየሮጠ ወደ ክላሱ ገብቷል። በዚህም የተነሳ ዳኒ ይቀሰቅሳትና ቲናም እንግዲህ ምንድን ነው በምትል ሽማግሌው ዝም መጥቶ ቆሞ አየሁት በሚላት ጊዜ በፍጹም ቅዠት ዓለም ውስጥ ገብተህ ነው፣ እሱም በአእምሮህ ውስጥ ከተኸው ነው እንጂ እሱ እኮ ዊልቸር ላይ እንዳይነሳ እንዳይቆም አድርጌ አስቀምጨዋለሁ እያለች ነበረ ስትለው የነበረው። የዚህ ጊዜ ማን ነው ዳኒም ቲናን አንቺ ምልሽን አሰሚም ወይ በአይን ያየሁት ነው ምልሽ እያላት ነበረ። እሷ ግን ምክንያቱም ሰውየው እንደማይንቀሳቀስ ምንም ነገር እንደማይሰራ ስለሆነ የምታውቀው በፍጹም አይደለም በማለት ይጅናየው በማለት ተነስታ ወደ ሳሎን በምትገባም ጊዜ ሽማግሌው ደግሞ ስራቸውን ሰርተው እየሮጡ ከክላሳቸው ተኝተዋል። የዚህም ጊዜ ወደ ክላሷ ገብታ በምታይ ጊዜ ማን ነው ሳሎን በምታይ ጊዜ የለም። በዚህም ጊዜ ተመልሳ ስመጣ ዳንዬ የኔ ፍቅር አንተ እኮ በጣም ልብህ ውስጥ አእምሮህ ውስጥ እሱን ያሰብክ ስለሆነው ለምን ነው የምታስበው? እኔ እንዳይቆም እንዳይነሳ መግደልም ማድረግም ካለብኝ እኔ ቲናና ቲና ነኝ፣ ስለዚህ አትጨነቅ እያለ ነበር። የማይበሉትን ነገር እንትን ይላል እያለ ተረተባት። እሱም በአይን ያየሁት ስልሽ አታምኒም አይደለ እያለ ነበረ ሲላት የነበረው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ እንግዲህ ክፍል 12 የግፈኛዋ ሚስትና የቲና ፍጥጫ እንደቀጠለ ነው። እንግዲህ ወደ ኋላ part እንዳያችሁት ቪዲዮ ቀንጨፍ ቀንጨፍ አድርጌ እንዳሳያችሁት አሁን ላይ ሽማግሌው እየመራ ይገኛል። ዋንጫውን እሳቸው ሊቀበሉ እያሉ ነው። ጥሩ ነገር እየሰሩ ነው። ዳኒም በአባቱ ስራ ደስ ብሎታል። ስለዚህ አሁን ላይ እንግዲህ ዳኒ በፍርሃትም በጭንቀትም እየተገኘ ነው ያለው ማለት ነው። እንግዲህ ወደ ኋላው part ስናይ ሽማግሌው መጥቶ ቀስ ብሎ መጥቶ ሲያየው ደንግጦ ነበረ ዳኒ የሄደው። እንግዲህ እሱም በመደንገጥና በፍርሃት ውስጥ ሆኖ ተነስቶ ቀጥታ ወደ ትሁት ጋር ነበር የሄደው። ወደ ትሁት ጋም ታልጋው ላይ ተነስቶ በሚሄድ ጊዜ ትሁት ቤት እያጸዳች ያገኛታል። ትሁት እዚህ ቤት ምን እየተካሄደ ነው እያላት ነበረ። ትሁት ማለት እያለችው ነበረ። ማለት ሽማግሌው ቁሞ አየሁት ባይኔ በብረቱ ምንድን ነው እያለ ነበረ። የዚህም ጊዜ እሷም እንግዲህ ትሁት መልስ የሰጠችው በዚህም የተነሳ ሰይጣን አለ እያለ እሱ ቅዠት ዓለም ውስጥ ነው ያለው። ምክንያቱም እየጠበቀው ባባ ቆሞ ተኝቶ ስለነበረ ቆሞ ሲያየው በጣም ደንግጧል። እንዴ ተኝቶ ሁለት አይነት በዚህ ዓለም ሁለት አይነት ሰይጣን አሉ እያለችው ነበረ። በዚህም ጊዜ እንግዲህ ትሁት ስስቅበት እኔ እውነቴን ነው ለምን ትስቂያለሽ እያላት ነበረ። በዚህም የተነሳ እንግዲህ ትሁት ምን እሱ ቢያያችሁማ ዝም ብሎ የሚለቅህ ይመስልሃል እያለችው ነበረ። እኔ እውነቴን ነው አይቼዋለሁኝ እያለች ነበረ። እሺ እኔ ተሸንፌ በቃ ተሸንፌ ያለሁ ብዬ እየጠየቅኩሽ ነው የመጣሁት፣ አንቺን እወድሻለሁ እያላት ነበረ። እሷም እኔ እንዳንተ አይነት ሰው እንዲወደኝ አልፈልግም እያለችው ነበረ። አግኝተሽ ነው እያላት ነበር። እሷም እንግዲህ ይሄንን በሚላት ሰዓት ማነች ትሁት ይሄንን በምትለው አንተ እሱ ጋር ተኝታ ብታገኘ እንዴት እንደሚተውህ ታውቃለህ እያለው ነበረ። እሱም ይሄንን እየሰማ ትቷት እሷም እየሳቀች ትቷት ይሄዳል። እሱ አሁን ቅዠት ለቀውበታል ባባና አሁን ቅዠት ዓለም ውስጥ ሆኗል። ይችኛይቱ ቲና ግን ድፍረቷ አይሰማም አይለማም ከሞተም ምንም ካለ እንትን የሚለው እያለ ነበር። ግን ይሄንን ሲል ደግሞ እንዳውም ቲና አይደለም እንድትገለው አደርጋለሁኝ ሽማግሌውም ብሎ ይፎክራል። እንግዲህ ዳኒም አብሮ በቅዠት ውስጥ ያለው ከቲና ጋር አብሮ ተመሳጥሮ የሚሰራው እንግዲህ የኔ ፍቅር እያለች በባሏ ላይ የምትማግጠዋ ሴት ወይኔ፣ ያረ እንደዚህ የሚያደርግ የለም ተው። እውነት ድፍረት ድፍረት አይደለም ወይ? ሰውየው ምንም እንኳን አእምሮ አያውቅም ቢባልም እንኳን የዚህን ያህል ፍርሃት እንኳን የሌለባቸው ማለት ነው። እና እንግዲህ ስንመጣ ወደዚሁ part ሽማግሌውም ወጥቶ ቁጭ በማለት ሳሎን ተቀምጧል። እንግዲህ ቲናና ማነች ትሁትና ባባ ፀሐይን እንደናፈቀኝ መሞቅ አሁን ላይ ሙቂ ተመለስኩ እያላት ነበረ ለትሁት። ትሁትም እንግዲህ አምላክ ምን ይሳነዋል እያለኝ ነበር። እንግዲህ ወደ ታይ part ስታዩት መጀመሪያ ላይ የምታሰቃየው ሴት ነበረች ቲናና አሁን ላይ እንግዲህ ባባ እኔን እሳት እንዳወረደችብኝ በቁሟ ቅዠት ለቅቄ ነው እማደርግባቸው እያሉ ድራማቸውን ትወናቸውን የታመሙ መስለው ጋሺ ቀጥለዋል። መቆማቸውን ስታቅ እንዴት እንደምትሆን እኔ ያኔ ማየት ናፍቆኛል እያለች ነው ትሁትም ያለችው። እንግዲህ አሁን ላይ መሪውን የዋንጫውን እየመሩ ያሉት ባባ ወይም ጋሼ ካሊብ አባት ማለት ነው። ጥሩ ደረጃ ላይ ይገኛል። አሁን ላይ ሰርግ ማድረግ አለብን የሚልም ገብተው ነበረ። እሷ ግን ያንችን ሀሳብ እንትን እላለሁ እያላት ነበረ። እንግዲህ ልጅ ካሊብ ጣዳኒ በቅዠት ውስጥ ያለው በቅዠት ዓለም ውስጥ ያለው እየጠጣ መጀመሪያ ዛፍ ላይ ቁጭ ብሎ ከጓደኛው ብሩክ ጋር ይደውላል። የዚህም ጊዜ ኧረ እኔ በጣም እንትን ውስጥ ነኝ ያለሁት ወይ ተወው ሲለው ይሄን ያክል ማለፍቼ እንዴት ገንዘቤን ይዤ በኋላ ላይ እቀየስባታለሁ እያለ ነው እንግዲህ የሰው ገንዘብ ለመብላት እሷም ግድ አስገድዳው የኔ ፍቅር የኔ እንትን እያለች ከሱ ጋር እንትን የምትለው ዳዊት እንግዲህ ዳኒ ማለት ነው። አሁን ላይ ያለበት ነገር በጣም ጭንቀትም ውስጥ ሆኗል። ሽማግሌውን ያየሁት በህልሜ ነው፣ በእውነቴ ነው፣ በሰይጣን ነው እያለ በቅዠት ለቆበታል። በዚህም የተነሳ ማን ነው እሷም ይሄን ካለ ጊዜ በኋላ ወደ ባሩክና ወደ ቲና ጋር እንመጣለን። ቲና እንግዲህ አብረው በተኙ ጊዜ ከባሩክ ጋራ ምን ይላታል? ቁርስ እንድትሰሪልኝ እፈልጋለሁ ይላታል። እሱም እንዴ ትሁታለች አይደል እንደ ይላታል። አይ እኔ ባለቤቴን እጅ ነው አንቺ የሰራሽውን መብላት የምፈልገው። እሺ ቲማቲም እናንተን እኮ የለምን እያለችው ነበር። አይ ቀለል ያለ ነገር ስሪ ሲላት፣ በቃ እንዳውም ትሁት ትፈትላለች በማለት እሺ በቃ ካልክ ፍርፍር ጨብጨብሳ ስሪ ሲላት እንዴ ሊጥ በእጄ ልነካ እያለች ነበረ ስትጨማለቅብን የነበረችው። በዚህም የተነሳ እንግዲህ ይሄን በሚል ጊዜ በቃ ስለ ሰርጉም ሲያወራት አንቺ ያልሽን ሁሉ ብርም ከምናወጣም ይቅር ሰርጉ እያለችው ነበረ። እንግዲህ ባሩክም እሺ በቃ አንቺ ካልሽው ውጭ ምንም እንትን አልል እያለ ነበር። አሁን ጥሩ ሆኗል ማለት ነው እያለች ዳኒን ታስባለች። ዳኒ ስትል የዚህ ጊዜ እኔ እዚህ እያወራሁሽ ስለ እንትን ታወሪያለሽ እያላት ነበረ። እሷም እንግዲህ በልቧና በሀሳቧ ያለው ባሏ አጠገቧ ሆኖ ዳኒን ነው እያሰበችና ንብረቱን ለመዝረፍ ያለችበት ሁኔታ ማለት ነው። እንግዲህ ይሄንን ባላት ጊዜ እሺ በቃ እሰራለሁ የኔ ፍቅር በማለት ተነስታ ወደ ትሁት ጋር ትሄዳለች። ትሁት ጋር በምትሄድ ጊዜ ትሁትን ሽንኩርትና ቲማቲም ክተፊልኝ ቁርስ ልሰራ ነው ስትል ሁሉንም ራስሽ ነሽ ስሪ የተባልሽው እኔ ምን ብዬ ነው የምከትፍልሽ? ለዚህ ለዚህማ ራሴ አልሰራም እንዴ እያለቻት ነበር ትሁትም። በዚህም ጊዜ አልታዘዝም ማለትሽ ነው ስትላት እንደዛ ላልኩም ግን ባለቤትሽ ራስሽ ስሪ ያለሽን ራስሽን ችለሽ ስሪ በማለት ትሁትም ትታት ትሄዳለች። የዚህ ጊዜ ማነች እሷም እንግዲህ በምትሄድ ጊዜ አሁን ላይ ያለችበት ሁኔታ ሽማግሌውም ቁጭ ብሎ ነበረ ከሳሎን መጀመሪያ ቁርሱንም ሰርታ ነበርና ወደ ሽማግሌው ጋር በመሄድ ሽማግሌውን ለማነቅ ትታገላለች። ወደ ሽማግሌው ጋር ለምንድን ነው አንተ ሽማግሌ የኔን ፍቅር የምታስጨንቀው እያለች ለማነቅም ታስባለች። ወደ እሱ ጠጋ ብላ እሷም እንግዲህ እሷም ሽማግሌውን ለመያዝ እንደማይነሳ ቆይ ላሳይህ እያለችው እሱ አንገቱ ነቅነቅ ሲል በጣም በመደንገጥ ላይ ነበረ። የዚህ ጊዜ እንዲህ ሲጨነቅ ስታይ እሷ ብድጋ ላይና ፈጣ ታየዋለች። አንተ ሽማግሌ፣ አንተ ሰውዬ ግን ለምንድን ነው ባሌን እንደዚህ የምታስጨንቀው? በማለት ነበር። እንደውም እንደማይነሳና እንትን እንደማይል ላሳይህ እንድታመን እያለችው፣ አንቺ እብድ ነሽ ምንድን ልታደርጊ ነው እያላት ነበረ ዳኒም። በዚህም የተነሳ እንግዲህ ተነስቶ እንደውም እኔ ነኝ ማረጋገጥ ያለብኝ በማለት እሱ ተነስቶ ሽማግሌውን ሊይዛቸው ሲል ነካ ሲያደርግ ከኋላ በር ሲከፍት ልጃቸው ዳኒ ማን ነው ካሌብ ይመጣባቸዋል። በዚህ ጊዜ ትተው እየሮጡ ወደ ሳሎን ሶፋቸው ላይ ተቃቅፈው ይቀመጣሉ ማለት ነው። እንግዲህ አሁን ላይ አባትና ልጅ ጥሩ ደረጃ ላይ ተገናኝተዋልና አባትየውም እንግዲህ አባቴ ልጄ እንዴት እየሄደልህ ነው? እንዴት ነው? አሁን ላይ ደግሞ መድኃኒቴንም ጨርሻለሁኝ ሁሉንም ነገር እንትን ብያለው ድርጅቱን እያለው ነበረ። በዚህም የተነሳ ልጅ ካሌብ አሪፍ እየሄደልኝ ነው አባቴ፣ በእርግጥ አንተ ብትኖር ደግሞ የበለጠ እንደሚሳካ አምናለው እያለው ነበር። እሱም እንግዲህ ችግር የለም እኔም እመጣለሁ እያለ አባቱን ሲያስረዳው ነበር። ልጅ ይሮጣል እንጂ አባትን አይቀርምም የሚባለው ተረት ራሱ እኮ እውነት ነው በማለት አባትና ልጅ እየተሳሳቁ እየተሳለቁ አብረው ቡና ሻይ እያሉ ነበርና እንግዲህ አባትየው ውጭ ወጥቶ ነበረ። በዚህም የተነሳ ቲና ቤት እያጸዳች ነበር። ማነች ትሁት እያጸዳች ነበርና ከድንገት ትመጣለች ቲና። ቲና ስትመጣ የት ሄደው ነው ሰውየውስ ስትላት የለም ስትላት እንዴት ብቻውን ስትላት ከልጁ ጋር ከካሌብ ጋር ወጥቷል አብረው እንዴት ብቻውን ይሄዳል? ብቻውን ሂዶ ታውቂያለሽ ብላ መለስ አለች። ቁሞ የሄደ መስሏት ደንግጣ ማለት ነው። በዚህም የተነሳ እንግዲህ እሷና እሷ እየተጨቃጨቁ ወዴት ነው የሄዱት? እኔና አንቺ እኮ ዝም ብለሽ ነው በማያገባኝ የምታስገብኝ እያለቻት ነበር። አንቺ ባልሽ ካሌብ ነው፣ ስለዚህ ሁሉንም ነገር ማወቅም ሆነ መረዳት ያለብሽ ከሱ እንጂ ከኔ አይደለም እያለች ትሁትን መልስ ትሰጣታለች። በዚህም የተነሳ እንግዲህ ከማን ነው ዳዊት መጥቶ ልወጣ ነው ስላት አብሬ ልውጣ በምትለው ሰዓት አይ እኔ ከጓደኞች ጋር ነው ስትለው እሺ በቃ ደህና ዋል የኔ ፍቅር ብላው ዝም ብላ ይሄዳለሽ እንደዚህ ደስተኛለሽ በማለት ነበረ። እንግዲህ ሽማግሌው ወደ ድርጅቱ ጋር ሄዶ ከልጁ ጋር አብረው ነበሩና ሁሉም ስለ ስራው ልጄ እንዴት እየሄደልህ ነው እያለት ነበረ። አብሮት ከካሌብ ጋራ የቆዩት ሻይ ቡና ሲሉ በዚህ ጊዜ እንግዲህ ዳዊት ማን ነው ዳኒ ቀጥታ በሚመጣ ሰዓት ሽማግሌው ከልጁ ተለይቶ ሲመጣ ከኋላ ተኋላ እየተከተለው ነበረ። እዚህ part ላይ በጣም ነው የሳኩት፣ የተመቸ part ማለት ነው። እውነት ሽማግሌው ሩጫው ከዛም እየሮጠ የካሌብ የማን ነው የዳኒ ሩጫ ከኋላ ነው አይደለም፣ በቁሙም በሄደም እንትን የሆነበት ማለት ነው። የዚህም ጊዜ ከኋላው እየተከተለ ነበርና ዳኒ ሽማግሌውም እየሮጠ ከዛ እየመጣ ነበር አረማመድ። ከዛ የሆነ ሽርኩቻ ውስጥ ተከትሎት በሚአየኝ አላየኝ ብለው ሰውየው ሸውደውት ከሆነ እንትን ውስጥ ይደበቃሉ። በዚህ ጊዜ ዳኒ መሬት ከፍቶ ዋጠው ወዴት ገባ የሚለው እንትን ስላደረበት ሁሉንም ሰማዩንም መሬቱንም እያየ ነበረ። በዚህ ጊዜ እንግዲህ ሽማግሌው እቤታቸው በመግባት ከልጁ ማን ነው ዳኒ ከልጁ ካሌብ ጋራ ቁጭ ብሎ ያገኙታል። ካሌብና አባትየው እያወሩ በዚህም ጊዜ እንግዲህ ዳዊት በድንጋጤና በእንትን ውስጥ ሆኖ ልቡ እየመታ ልቡ እየተንቀጠቀጠ ነው ያለው። እንዴ ምን ሆነህ ነው የሮጥክ ትመስላለህ እኮ እያሉት ነበረ። የዚህም ጊዜ እሱም እንግዲህ አይ አልሮጥኩም ደህና ነኝ ትንሽ ሩጬ ነው ምናምን እያለ የሚናገረው ይጠፋበታል፣ አፉ ሁሉ ይያያዛል። እንግዲህ ሰውየውን እዚህ በሚያገኘው ጊዜ በሮ ክንፍ አውጥቶ ነው ወይስ እንዴት መጥተው ነው እያለ ነበር ሽማግሌው እያለ የነበረው። አሁን ላይ እንግዲህ ማነች ቲና ከቤት ጠፍታለች፣ ከቤት ተባራለች። ምክንያቱም እየሰራሽው ምግብ አይጥምም በሚላት ሰዓት ይሄ እንዴት አለኝ ብላ ጠፍታለች። ስለዚህ ደውልላት እያለው ነው። ስደውል እኮ ስልኬ balance የለውም ቻርጀር ዘግቷል እያለ ነበረ እያለ የነበረው። እንግዲህ ዳኒም ከቤት እየሮጠ እሱም እንግዲህ ቅዠት የሆነበት ማን ነው ዳኒ ያለበት ሁኔታ በጣም እንትን ነው። መጀመሪያ ግን ወደ ቲና ጋር ቲና እንግዲህ ሰርጉን የሚያውጣልቻለሁ ስለ አባቱ እያወራች ሳለ የት ሄዳችሁ ነው ስትለው ከሆስፒታል ውጭ የት ሌላ እንሄዳለን እያላት ነበረ። እሷም እንግዲህ ይሄንን እያወሩ እያለ ዳኒ ስልኳ ሲደውል ዳኒ አለች። እሱ እንግዲህ ስለ አባቱ ህመም እና አሉ አይነሳም አሉ እንደዛ አይቆምም አሉ እያለች ትጠይቀዋለች። በዚህም ጊዜ እንግዲህ አሁን ላይ ካሌብ ሁሉንም ነገር እያወቀ ስለሆነ ሁሉንም ነገር እንትን ብሏል እና አሁን በዚህ ሰዓት እንደዚህ ታያለሽ አላት የዳኒ ስልክ በሚጠራ ጊዜ። በዚህም ጊዜ ነው እንግዲህ ተነስተሽ ቁርስ እንድትሰሪልኝ እፈልጋለሁ ቢላት የሰራችው ምግብም ሁሉም ሳይጥም ቀርቶ ከቤት ሄደችው ማለት ነው። አሁን ላይ እንግዲህ ዳኒ ማን ነው አባትየው ያለበት ሁኔታ አሪፍ ትወና ላይ ናቸው ማለት ነው። አባትየው መቆሙን እሷ ምንም አታውቅም። ዳኒ ግን እንደ ቆመና በቁሙ ሲሄድ እንዳየው ደውሎ ቢነግራትም አንቺ ትስቂያለሽ አይደለ ይላታል። እሷም እንግዲህ እንዴት ቆሞ አየኸው እያለችው ነበር። እሱ ግን እውነቱን ሲነግራት ልታምን አልቻለችም። በዚህም የተነሳ እንግዲህ ሽማግሌው አሁን ላይ እንግዲህ ሁሉንም ነገር እየተወነላቸው ይገኛል ማለት ነው።
እሷም እንግዲህ ከቤቱ ወጥታ ሄዳለች። ምግብሽ አይጥምም ቢላት ብትደወልላትም ስልኩ ከሌላ ቤቱና ነይ ቶሎ እያለ ነበረ ሲለምናት የነበረው ዳኒ ማለት ነው። ዳኒ ጋ ስልኳ እንትን ይላል። ከባሩክ ጋ ግን ስልክ አታነሳለትም። ወዴት ገባች እያለ ነበር። አንተ ጋ ካልሆነች እያለ ከኔ ጋ የለችም አምጣው ባንተ ልታነሳ ትችላለች በሚለው በፍርሃት ተዋጠ። ዳኒም ባሩክን ስልኬ balance የለውም በማለት የኔንም ስልክ አታነሳውም balance ጨርሷል እያለ በፍርሃት ነበረ እንትን ሲል የነበረው። በቃ ትመጣለች፣ አትጨነቅ፣ ዝሮ ትመጣለች እያለ ነበረ ዳኒም ለባሩክ ሲለው፣ እሺ በቃ እንዳንተ አይነት ጥሩ ሰው ወንድም ስላለ ደስ ይላል እያለ ነበረ። እሱም የነበረው እንግዲህ አባትና ልጅ ባሩክና ሽማግሌው አንድ ላይ ነበሩ። በዚህም የተነሳ የት ትሄዳለች?